ሰላም ሰላም፣ እንደምን አላችሁ? ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ ከሆናችሁ፣ subscribe ካላደረጋችሁ subscribe በማድረግ ቤተሰብ በመሆን፣ የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የሚለቀቁ መሰረታዊ፣ አስተማሪና በጣም አሪፍ የሆኑ ትምህርቶችን በቀላሉ ልታገኙ ትችላላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ መሰረታዊ ትምህርቶችን የአማርኛ፣ የእንግሊዝኛ እንዲሁም ደግሞ የኦሮምኛ ከፈለጋችሁ በአጭር ጊዜ ውስጥ፣ በአጭር ወራቶች ውስጥ በተለያዩ አጋጣሚዎች ትምህርት ያመለጣችሁ፣ ማንበብና መጻፍ በትንሽ ወራቶች ውስጥ አውቃችሁ መውጣት የምትፈልጉት በታች ባስቀመጥንላችሁ ስልክ እየደወላችሁ ከእኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው ቤተሰቦቻችን። ዛሬ ደግሞ እንደተለመደው በጣም ደስ የሚልና አስተማሪ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ያው እኔ ማመጣላቸው ቪዲዮችን እኔ ከማስተምራቸው ተማሪዎች አይቸው እነሱ የቱ ጋር እንደሚቸገሩ አይቸው ነው ማመጣላችሁ ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ እናንተ በቀላሉ ማንበብና መጻፍ እንዴት መለማመድ እንደሚችሉ የሚያሳይ የምረዳችሁን ቪዲዮ ነው ማመጣላችሁ ማለት ነው። የዛሬው ቪዲዮ ጥያቄና መልስ የሆኑ ነገሮች እናያቸዋለን። ለምሳሌ ከሰው ጋር በ message ስታወሩ፣ ሀሳብ ስትለዋወጡ የምትጠቀሟቸው አይነት አባባሎችን ወይም ሀሳቦችን ይዤላችሁ መጥቻለሁ ማለት ነው። ያው አንድ ሰው ስጠይቅ አንደኛው ይመልሳል አይደለ? ልክ እንደዛ ከላይ በጥቁር የተጻፉት እንደ ጥያቄ ናቸው። ከታች በኩል ደግሞ በቀይ የተጻፉት እንደ መልስ ናቸው ማለት ነው። አንደኛው ሰው ይጠይቋል፣ ከታች ያለው ይመልሷል ማለት ነው። እናንተ አሁን ከዚህ ውስጥ ተጠያቂ ልትሆኑ ትችላላችሁ፣ ጠያቂም ልትሆኑ ትችላላችሁ ከሰው ጋር ስታወሩ ማለት ነው። So እንደዚህ አይነት ነገሮችን እያነበብን እየጻፍን እንለማመዳለን ማለት ነው ቤተሰቦቻችን። ብዙ ጊዜ በጣም ብዙ ሰዎች የሚያበረታቱን ምንድን ነው? ስናጠና፣ የሆነ ነገር ስንማር ደብተርና እስክሪብቶ አዘጋጅተን እየጻፍን እየቀረጽን ስንማር የመያዝ ብቃታችን በጣም ይጨምራል ማለት ነው ቤተሰቦቻችን። So እንደዛ እያደረግን ስንጽፍ ቶሎ ለመያዝ ይጠቅመናል ማለት ነው። አይምሯችን የማስቀመጥ እድሉ ሰፊ ይሆናል ማለት ነው ቤተሰቦቻችን። So በዚህ መልክ ትከታተሉኛላችሁ ማለት ነው እየጻፋችሁ እያንዳንዷን። So እኛ ከመጀመሪያው ጀምረን እያንዳንዷን ጥያቄውንም መልሱንም እያየን እንሄዳለን ማለት ነው። ውድ የኢትዮ ቲዩቶር ቤተሰቦች፣ አሁን ቀጥታ ወደ ቪዲዮ እንገባለን። Okay፣ የመጀመሪያዊቷ ጥያቄ ናት በጥቁር የተጻፈችው 1 ቁጥር ላይ ያለችው ማለት ነው። So የሆነ ሰው የሆነን ሰው ለመጠየቅ ሲፈልግ እንዴት ብሎ ሊጠይቅ ይችላል? ለምሳሌ የኔ አባት ትላንትና ምን ፈልገህ ነበር የደወልክልኝ? የመጀመሪያዊቷ ጥያቄ ለወንድ ነው የተጻፈችው። ለምን? የኔ አባት ብለን ስለጀመርነው ያው የጻፈው ሰው ሴትም ሊሆን ይችላል ወንድም ሊሆን ይችላል። ግን የሴት ይመስላል ብዙ። ግን ምንድነው፣ እናንተ ዋናው ሀሳቡን በቀላሉ እንዴት መረዳት ትችላላችሁ፣ እንዴት እንደዚህ መጻፍ ትችላላችሁ፣ እንደገና ደግሞ እንደዚህ ብሎ የሆነ ሰው ቢጽፍላችሁ እንዴት ነው የምታነቡት የሚለውን ነው እናንተ focus ማድረግ ያለባችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So የኔ አለ እዚች ጋር፣ ከዛ አባት፣ የኔ አባት ትላንትና ምን ፈልገህ ነበር የደወልክልኝ? አያችሁ፣ ትናንትና የሆነ ሰው ለእናንተ ደውሎላችሁ ሊሆን ይችላል፣ ግን ስልኩን አላነሳችሁም ወይም አላወራችሁም፣ ስራ ላይ ሆናችሁ ሊሆን ይችላል፣ ወይም busy ሆናችሁ ሊሆን ይችላል ማለት ነው። So ለዛ ሰው በ message ስትጽፉ ትላንትና ምን ነበር ያልከኝ፣ ምን ፈልገህ ነበር የደወልክልኝ ብላችሁ ለመጠየቅ ስትፈልጉ እንደዚህ የኔ አባት ትላንትና ምን ፈልገህ ነበር የደወልክልኝ ብላችሁ ልትጽፉለት ትችላላችሁ ወይም ልትጠይቁ ትችላላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So እንደዚህ ብላችሁ እናንተ ከጠየቃችሁ ደግሞ የሚመልስላችሁ ሰው ምን ብሎ ሊመልስላችሁ ይችላል? ቤተሰቦቻችን፣ so በታች በኩል በቀይ የተጻፈችው እናያታለን ማለት ነው ቤተሰቦቻችን። So መልስ የሚመልሰው ሰው ምን ብሎ ነው የመለሰው? አያችሁ፣ እዚህ ጋር ምንድን ነው ያለው? ትላንትና የሆነ ነገር ልጠይቅ ፈልጌ ነበር የደወልኩልህ። ምንድን ነው የመለሰው ማለት ነው ቤተሰቦቻችን? ትላንትና፣ አያችሁ፣ ትላንትና፣ የመጀመሪያው ትላንትና የሆነ ነገር ልጠይቅ ፈልጌ ነበር የደወልኩልህ።
በጣም አሪፍ። So ትናንትና የሆነ ነገር ልጠይቅህ ፈልጌ ነበር የደወልኩልህ ብሎ ነው የመለሰለት ማለት ነው። So ቤተሰቦቻችን አሁን እናንተም ከሆነ ሰው ጋር ስታወሩ መጀመሪያ የምትጠይቁት ጥያቄ አለ፣ እሱን ትጠይቃላችሁ። ደግሞ መልሱን ስትሰጡ ትናንትና የሆነ ነገር ልጠይቅህ ፈልጌ ነበር የደወልኩልህ ብላችሁ ልትመልሱለት ትችላላችሁ ማለት ነው። ደውለህልኝ ነበር ወይም ትናንትና ለምን ነበር የደወልክልኝ ምናምን ብሎ ሲጠይቋችሁ የሆነ ነገር ልጠይቅህ ፈልጌ ነበር የደወልኩልህ፣ ትላንትና የምለውን ትላንት ካልሆነ ዛሬ ከሆነ ታጠፉና የሆነ ነገር ልጠይቅህ ፈልጌ ነበር ብላችሁ ከዚች ብቻ ጀምራችሁ መጻፍ ትችላላችሁ ማለት ነው ቤተሰቦቻችን። So ምንድነው እዚህ ጋር አሁን እንደዚህ አይነት ጽሁፍ የሆነ ሰው ብጽፍላችሁ በትክክል ታነባላችሁ የምለው የመጀመሪያው ነው። ሁለተኛ ደግሞ ለሌላ ሰው ለመጻፍ ብትፈልጉ እንደዚህ ትጽፋላችሁ የምለው ሌላ ጥያቄ ነው ማለት ነው ቤተሰቦቻችን በዚህ ትምህርት ላይ የምንማረው። So እናንተ አሁን ማንበብና መጻፍ ላይ የምትቸገሩትም ስላላችሁ አሁን አብዛኞቻችሁን ደግሞ ማንበብ ከለመዳችሁ በኋላ መጻፍ ላይ ትቸገራላችሁ። So መጻፍ ላይ የምትቸገሩ የኢትዮ ቲዩቶር ቤተሰቦች ምንድን ነው የምታደርጉት? አሁን እዚህ ጋር የኔ አባት ትናንትና ምን ፈልጌ ነበር የደወልክልኝ ብዬ እኔ ያነበብኩትን ሰምታችሁ ከዚህ ሳትሸመድዱ መጀመሪያ እንደሰማችሁ ሄዳችሁ በራሳችሁ ይህን ነገር እኔ እንደዚህ ብዬ ቢጠይቅ በትክክል እጽፋለሁ ወይ የምለውን በራሳችሁ ትሞክራላችሁ ማለት ነው ቤተሰቦቻችን። So እንደዛ እያደረጋችሁ የመጻፍ ብቃታችሁን ልታዳብሩ ትችላላችሁ ማለት ነው ቤተሰቦች። በጣም አሪፍ። ሌሎቹ ደግሞ ማንበብ ላይ የምትቸገሩት መጀመሪያ በራሳችሁ ሞክሩና እኔ ሳነብ ደግሞ እየሰማችሁ ራሳችሁን እያረማችሁ ትመጣላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So የመጀመሪያ ጥያቄዋን ከነመልሷ አይተናታል ማለት ነው። አሁን ደግሞ ወደ ሁለተኛ እንመጣለን ውድ ቤተሰቦቻችን። በጣም አሪፍ። Okay። ሁለተኛይቷ ደግሞ በዚህ ሳምንት ከተመቸ መገናኘት እንችላለን። አያችሁ፣ ይሄ በጥያቄ መልክ ማለት ነው፣ ወይ ጥያቄያዊ አረፍተ ነገር ማለት እንችላለን። So በዚህ ሳምንት ከተመቸ መገናኘት እንችላለን ብሎ የሆነ ሰው የሆነ ሰውን ጠይቋል ማለት ነው። So በዚህ ሳምንት መገናኘት እንችላለን ብሎ የሆነ ሰው ይጠይቃል ማለት ነው። So የጠየቀው ሰው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ግን የተጠየቀው ሰው ወንድ ነው የሚሆነው ማለት ነው። ያው ከተመቸ ካለን ከተመቸሽ አይደለም ያልነው፣ so ለወንድ ነው የተጻፈው ማለት ነው። So በዚህ ሳምንት ከተመቸ መገናኘት እንችላለን ተብሎ ተጠየቀ ማለት ነው አንድ ሰው። እንደዚህ ተብሎ ከተጠየቀ በኋላ ምን ብሎ ሊመልስለት ወይም ሊመልስላት ይችላል ማለት ነው ቤተሰቦቻችን። So እንደምትመለከቱት አሁን በሁለተኛ ደግሞ በታች በኩል ያለችው እቺ መልስ ናት ማለት ነው ቤተሰቦቻችን። So ምንድን ነው ያለው? እሺ ነው ያለው፣ እምቢ ነው ያለው የሚለውን ሀሳቡን አንብበን እንረዳለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay, so ምንድን ነው ያለው? አይ፣ አይ፣ okay፣ አይ ብሎ ነው የጀመረው። ያው no ብሎ ነው የመለሰው ማለት ነው። So አይ በዚህ ሳምንት ጊዜ የምኖረኝ አይመስልም። በጣም አሪፍ። So አይ በዚህ ሳምንት ጊዜ የምኖረኝ አይመስልም ወይም ጊዜ የምኖር አይመስለኝም ብሎ ነው የመለሰው ማለት ነው ቤተሰቦቻችን። So የተጠየቀው ሰውዬ ምን ብሎ ነው የመለሰው? አይ በዚህ ሳምንት ጊዜ የምኖረኝ አይመስልም ወይም በዚህ ሳምንት ጊዜ የምኖር አይመስለኝም ብሎ ነው የመለሰለት ማለት ነው። So ቤተሰቦቻችን እናንተም አሁን እንደዚህ አይነት ጥያቄ ሲመጣላችሁ ወይም ከሰው ጋር ስታወሩ አይ በዚህ ሳምንት ላይመቸኝ ይችላል ወይም ጊዜ ላይኖረኝ ይችላል፣ ጊዜ የምኖረኝ አይመስለኝም ምናምን የምለውን ነገር ስትጽፉ ምንም ሳትፈሩ እዚች ጋር ያሉ ቃላቶችን በትክክል ተጠቅማችሁ እነሱን ነው መጻፍ ያለባችሁ ማለት ነው ቤተሰቦቻችን። አሁን ለምሳሌ የእናንተ ሀሳብ ከዚህ ሊለይ ይችላል፣ ግን የምንጠቀማቸው አይነት ቃላቶች እዚች ጋር አሁን ያለችው በዚህ ሳምንት አይመስልም ምናምን የሚሉ ነገሮች ተመሳሳይ ከሆኑ እናንተ እነኚህን በትክክል መጻፍ ከቻላችሁ እዛ ጋር መጻፍ አትቸገሩም ማለት ነው። So ቤተሰቦቻችን በደንብ አድርጋችሁ እያንዳንዷን ቃላት ለምሳሌ አሁን እዚች ጋር አይ ምትላለች፣ በዚህ፣ ከዛ ሳምንት፣ ከዛ ጊዜ፣ ከዛ የምኖረኝ፣ ከዛ አይመስለኝም የሚሉ ቃላቶችን በትክክል እያንዳንዱ በተናጠል መጻፍ ከቻላችሁ አንድ ላይ አድርጋችሁ ለመጻፍ አትቸገሩ ማለት ነው ቤተሰቦቻችን። ከዚህ ከአረፍተ ነገር ያለፈ ደብዳቤ ወይም ረዘም ያለ ሀሳብ ሁላ ስትጽፉ ምንድነው ማድረግ ያለባችሁ? በእያንዳንዷ ቃላት ላይ ትክክል ከሆናችሁ ሀሳቡ በትክክል ይጻፋል ማለት ነው። ግን በአንድ ቃላት ከተሳሳታችሁ ወይም በአንድ ፊደል ከተሳሳታችሁ ሀሳቡ ሌላ ሊሆን ይችላል ማለት ነው ቤተሰቦቻችን። So ፊደል አንድ ፊደል ይህን ያክል ጥቅም አለው ማለት ነው። ይህን ያክል አቋም አለው ማለት ነው አንድ ፊደል። So በዚህ መሰረት እያንዳንዷን በትክክል ለመጻፍ ጥረት ታደርጋላችሁ ማለት ነው። ውድ ቤተሰቦቻችን በጣም አሪፍ። So ሁለተኛውን ጥያቄ ምንድን ነው ያልነው ቤተሰቦቻችን? ሁለተኛውን ጥያቄ በዚህ ሳምንት ከተመቸ መገናኘት እንችላለን የሚል ጥያቄ ነበረ የተጠየቀው። ከዛ ምን ብሎ ነው የመለሰው? አይ በዚህ ሳምንት ጊዜ የሚኖረኝ አይመስለኝም ብሎ ነው የመለሰው ማለት ነው ቤተሰቦቻችን። በጣም አሪፍ። So እነኚህ በጥቁር የተጻፉት ጥያቄ ናቸው፣ በቀይ የተጻፉት መልስ ናቸው ብያችኋለሁ። እናንተ እያንዳንዷን በደብተራችሁ ላይ እየጻፋችሁ ትሞክሩታላችሁ ማለት ነው ውድ ቤተሰቦቻችን። Okay፣ ሶስተኛይቷ ምን ትላለች ውድ ቤተሰቦቻችን? Okay፣ የኔ ውድ አዲስ ስራ ምናምን አግኝተሻል እንዴ? አያችሁ፣ የኔ ውድ አዲስ ስራ ምናምን አግኝተሻል እንዴ? Okay፣ በጣም አሪፍ። So እዚህ ጋር አሁን ለሴት ነው የጻፍነው ማለት ነው። የኔ ውድ አዲስ ስራ ምናምን አግኝተሻል፣ አግኝተሃል ሳይሆን አግኝተሻል እንደምናምን ብለን ስለጻፍነው ለሴት ነው የጻፍነው ማለት ነው ቤተሰቦቻችን። ስለዚህ ይህን ጽሁፍ ደግሞ እሷ ካነበበች በኋላ ወይም ካየች በኋላ ምን ብላ ልትመልስ ትችላለች የሚለውን አሁን እናያለን ማለት ነው ቤተሰቦቻችን። So ጥያቄው ምንድን ነው? የኔ ውድ አዲስ ስራ ምናምን አግኝተሻል እንዴ የሚለው ጥያቄያችን ይሆናል ማለት ነው ቤተሰቦቻችን። So አሁን ደግሞ መልስ ምን ብላ ልትመልስ ትችላለች የሚለውን እናያለን ማለት ነው ውድ ቤተሰቦቻችን። በጣም አሪፍ። So እዚች ጋር አዎ ሰሞኑን ትንሽ ትንሽ ነገር ልጀምር እየሞከርኩ ነው። በጣም አሪፍ። So ምን ብላ ነው የመለሰችው እሷ? ያው አው ብላ ነው የጀመረችው። ስለዚህ አው ብላ ከጀመረች አዎንታዊ ነገር ነው ወይም positive ነገር ነው የምትመልሰው ማለት ነው። So አው ሰሞኑን ትንሽ ነገር ልጀምር እየሞከርኩ ነው። በጣም አሪፍ። So አው ሰሞኑን ትንሽ ነገር ልጀምር እየሞከርኩ ነው ብላ መልሳለች ማለት ነው ቤተሰቦቻችን። So እዚህ ጋር የጠየቀው ሰው ማንም ሊሆን ይችላል፣ ሴትም ሊሆን ይችላል፣ ወንድም ሊሆን ይችላል፣ ችግር የለውም። ግን የመለሰችው እሷ ሴት ናት። አው ሰሞኑን ትንሽ ነገር ልጀምር እየሞከርኩ ነው ምናምን ብላ መልሳለች ማለት ነው ቤተሰቦቻችን። በጣም አሪፍ። So እዚች ጋር አሁን አው ሰሞኑን ትንሽ ነገር ልጀምር እየሞከርኩ ነው ምናምን ብላ ስትጽፍ እያንዳንዷን የተጠቀመችው ቃላቶች አሉ። እነሱን ቃላቶቹ እናንተ ደግሞ ሌላ ቦታ ላይ መጠቀም ስትፈልጉ በትክክል ትጽፋላችሁ የሚለውን ራሳችሁን እየጻፋችሁ እሷ እንዳለችው እናንተም ሌላ ቦታ በደብተራችሁ ላይ ሄዳችሁ ጽፋችሁ ከዛ ከዚህ ጋር እያነጻጸራችሁ ወይም እያስተያያችሁ ትክክል መሆናችሁን አለመሆናችሁን ታረጋግጣላችሁ ማለት ነው ቤተሰቦቻችን። በጣም አሪፍ። So ሶስተኛ ጥያቄ ምንድን ነው ያልነው ቤተሰቦቻችን? ሶስተኛ ጥያቄውን እንዴት ነበረ? የኔ ውድ አዲስ ስራ ምናምን አግኝተሻል እንዴ የምለውን ነበረ ሶስተኛው ጥያቄ። ከዛ ደግሞ መልሱ እንዴት ነበረ ማለት ነው ቤተሰቦቻችን? አው ሰሞኑን ትንሽ ነገር ልጀምር እየሞከርኩ ነው የሚለው መልስ ሆኗል ማለት ነው ቤተሰቦቻችን። So ሶስተኛ በዚህ መልክ አይተናል ማለት ነው ቤተሰቦቻችን። አሁን ወደ አራተኛ ወይም ወደ መጨረሻው ጥያቄና መልስ መተናል ማለት ነው ውድ ቤተሰቦቻችን። በጣም አሪፍ። እስካሁን ያሉትን በራሳችሁ ደብተር ላይ እየጻፋችሁ ከዚህ ጋር እያስተያያችሁ በትክክል ሀሳቡን መግለጽ እንደቻላችሁ ማረጋገጥ ትችላላችሁ ማለት ነው ውድ ቤተሰቦቻችን። በጣም አሪፍ። Okay፣ አራተኛዋ ደግሞ ምን ትላለች? ጥያቄዋን መጀመሪያ ነው የምናየው ቤተሰቦቻችን። So ሰሞኑ መቼ ነው እረፍት የምትወጪው? በጣም አሪፍ። ይሄን ለሴት ነው ማለት ነው። ጥያቄው ለሴት ነው። የጠየቀው ሰው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ችግር የለውም። Doesn't matter, but እዚህ ጋር የተጠየቀችው ሴት ናት ማለት ነው። ለምን የምትወጪው ብለን ነው የጻፍነው። So መልሱን እንዴት ልትመልሰው ትችላለች የሚለውን ደግሞ እናያለን ማለት ነው ቤተሰቦቻችን። በጣም አሪፍ። Okay፣ አይ ሰሞኑ ምንም እረፍት የለኝም። በጣም አሪፍ። አይ ሰሞኑ ምንም እረፍት የለኝም ብላ ነው የመለሰችው ማለት ነው ቤተሰቦቻችን። ያው ቅድም እንዳወራነው የተጠየቀችው ሴት ናት ማለት ነው። የጠየቀው ሰው ማንም ሊሆን ይችላል፣ ወንድም ወይም ሴትም ሊሆን ይችላል፣ ችግር የለውም። ግን አይ ሰሞኑ ምንም እረፍት የለኝም ብላ የመለሰችው ሴት ናት ማለት ነው ቤተሰቦቻችን። So በጣም አሪፍ። So እነኚህ አራቱም ጥያቄዎችና አራቱም መልሶች በጣም አሪፍና አስተማሪ የሆኑ ነገሮች ናቸው። እናንተ እንድትለማመዱ በጣም የሚጠቅሙ ነገሮች ናቸው ማለት ነው ቤተሰቦቻችን።
እያንዳንዱን እየጻፋችሁ እየሞከራችሁ ትለማመዱታላችሁ ማለት ነው ቤተሰቦቻችን። ከዚህ የበለጠ ደግሞ ልክ እንደናንተ መማር ለሚፈልጉ ተማሪዎች share ማድረግ እንዳትረሱ፣ ቪዲዮአችን ደግሞ like፣ comment ማድረግ እንዳትረሱ። እኛ በቀጣይነት continuous እንድንሰራ ያበረታታናል ማለት ነው። የእናንተ አንድ like፣ አንድ subscribe እኛ ጋር ብዙ ትልቅ ዋጋ አለው ማለት ነው ቤተሰቦቻችን። እስካሁን ደግሞ እያበረታታችሁ ስለነበራችሁ ከልብ እናመሰግናለን። እናንተ ብቁ እስከምትሆኑ ድረስ እኛም መስራቱን እንቀጥላለን ማለት ነው ቤተሰቦቻችን። ከዚህ በተጨማሪ ደግሞ በጣም ደስ የሚል የምስራች ዜና ምንድን ነው? ከእኛ ጋር ማጥናት የምትፈልጉት፣ በአጭር ጊዜ ውስጥ ለምዳችሁ የምትፈልጉትን እውቀት አግኝታችሁ መውጣት የምትፈልጉት በታች ባስቀመጥንላችሁ ስልክ እየደወላችሁ በኢሞ፣ በዋትሳፕ፣ በቴሌግራም በተመቻችሁ እየደወላችሁ ከኛ ጋር መማር ትችላላችሁ፣ መመዝገብ ትችላላችሁ ማለት ነው። በአጭር ጊዜ ውስጥ የምትፈልጉትን አይነት ትምህርት ተምራችሁ መውጣት ትችላላችሁ ማለት ነው ቤተሰቦቻችን። ጥያቄም ካላችሁ በ comment መስመር ላይ ማስቀመጥ ትችላላችሁ፣ ወይም ደውላችሁ መጠየቅ ትችላላችሁ ማለት ነው ቤተሰቦቻችን። በሌላ ቀን ደግሞ በሌላ ቪዲዮ እስክንመለስ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።